ነው እና የማስተምረው ትምህርት ትንሽ ከበድ ይላል። ከመጀመሪያ ነግሬያችኋለሁ፣ ግን በደንብ አስተውላችሁ ለመስማት ሞክሩ። ደጋግሜ ደጋግሜ በደንብ እንድትይዙ እነግራችኋለሁ። ከዛ በጣም ጥሩ መረዳት እንደሚኖራችሁ እርግጠኛ ነኝ። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም ለዘላለም የተባረከና የተቀደሰ ይሁን። አሁን በዘመናችን ክርክር አለ፣ ሐዋርያት አሉ የሉም የሚል። አንድ ቀን ሙሉ ተውሎ ሁለተኛ ቀን ሶስተኛ ቀን ለነገ እየተባለ በ social media ላይ ብዙ ቀናቶችን ክርክር ይደረጋል። እንደ አዲስ እንደ አዲስ እንደ አዲስ ደግሞ እየቆየ እንደ አዲስ እንደቆየ እየቆየ እንደ አዲስ ነው የሚሰጠው እና ሐዋርያትን በተመለከተ መጽሐፍ ቅዱስ ምንድን ነው የሚለውን እሱን በደንብ እንድትረዱ አንዳንድ በጣም መሰረታዊ የሆነ ነገር ነግራችኋለሁ ማለት ነው። ስለዚህ ትከታተላላችሁ። አንዴ guest ላይ ላስገባ። እሺ፣ በአዲስ ኪዳን መጽሐፍት ውስጥ የሚገኙ የተለያዩ አገልጋዮችን ለመግለጽ የገባው ቃል ሐዋርያ የሚል ሲሆን ይህ ቃል ሶስት ትርጉሞች አሉት። ስለዚህ በአዲስ ኪዳን መጽሐፍ ውስጥ ሐዋርያ የሚለውን ቃል በምታነቡበት ጊዜ የትኛው አይነት ሐዋርያ ነው የሚለውን መለየት መቻል አለባችሁ። ምን አይነት ሐዋርያ ነው? ምክንያቱም አዲስ ኪዳን ውስጥ ሶስት አይነት ሐዋርያቶች አሉ። እሺ፣ ትንሽ ግልጽ እንዲሆንላችሁ ደግሞ ተጨማሪ ሀሳብ የምሰጣችሁ ሐዋርያ የሚለው ቃል የቤተ ክርስቲያን ቃል አይደለም። ሐዋርያ ማለት አምባሳደር ማለት ነው። ለምሳሌ የአሜሪካን አምባሳደር ኢትዮጵያ ውስጥ ቢመጣ ተልኮ አንድን ባለስልጣን ተክቶ የሚገኝ ተክቶ የሚመጣ መልእክተኛ ሐዋርያ ይባላል። ስለዚህ ጌታችን ኢየሱስ ክርስቶስ ሐዋርያ የሚለውን ቃል ሲጠቀም ከቤተ መቅደስ የወጣ ቃል ሳይሆን በዘመኑ የፖለቲካ መሪዎች ሲጠቀሙት የነበረውን ቃል ነው ጌታ ኢየሱስ ክርስቶስ የተጠቀመው ማለት ነው። ስለዚህ በአዲስ ኪዳን ሐዋርያት የሚል ሶስት ትርጓሜዎች አሏቸው። አንደኛው መልእክተኛ ማለት ነው። መልእክተኛ፣ ይህ ቃል ከቤተ ክርስቲያን ወደ ቤተ ክርስቲያን የሚላኩ መልእክተኞችን ያመለክታል። በደንብ ስሙኝ። መልእክተኛ የሚባለው ምን አይነት ነው? ለምሳሌ እኔ አዲስ አበባ ከምትገኘው ድንቅ ፍቅር ዓለም አቀፍ ቤተ ክርስቲያን አሜሪካን ሀገር ወደሚገኘው መካነ ኢየሱስ ለአገልግሎት ተጋብዤ ትንቢት ነው አሉ 3 ወር ተቀምጬ አደራጅቼ አስተምሬ መክሬ በጣም መሰረታዊ የሚባል ነገር እዚያች church ውስጥ አድርጌ ከተመለስኩኝ ለ3 ወር ሊሆን ይችላል፣ ለ4 ወር ሊሆን ይችላል፣ ለ6 ወር ሊሆን ይችላል፣ ለአንድ ዓመት ሊሆን ይችላል። ይሄ ምን ይባላል? የመልእክተኛ አገልግሎት ነው። አሁን ኢትዮጵያ ውስጥ የነበራችሁ ሰዎች በደንብ ታውቃላችሁ። አገልጋይ ለምሳሌ የቸርቿ አገልጋይ በቋሚነት ከሳምንት እስከ ሳምንት ወይም ደግሞ ከዓመት እስከ ዓመት ፕሮግራም አይመራም። በፕሮግራም መድረክ ላይ በትምህርት በስብከት አያገለግልም። ለምን? ህዝቡ ምን ያደርጋል? ይሰለቻል። ህዝቡ ስለሚሰለች አገልጋይ በየአይነቱ አዳዲስ ቃል የሚናገር አዳዲስ ፊት ያለውን ሰው ነው የምናመጣው። እዚህ ያለውም እንዳይሰለች ሌላ ጋር ይሄዳል። ሌላውም እዛ ያለው ሰው እንዳይሰለች እዚህ ጋር መጥቶ ያገለግላል። እነዚህ ምን ይባላሉ? መልእክተኞች ናቸው ማለት ነው። መልእክተኛ ሐዋርያ ሲባል መልእክተኛ። ምን አይነት መልእክተኛ? ከአንድ ቤተክርስቲያን ወደ አንድ ቤተክርስቲያን ተልኮ እዛ ጋር ኃላፊነት ተሰጥቶት አገልግሎ የሚወጣ የሚመለስ መልእክተኛ ይባላል ማለት ነው። ስለዚህ መልእክተኛም ሐዋርያ ነው ማለት ነው። ለተወሰነ ተልእኮ ተልኮ ሄዶ አገልግሎ የሚመለስ መልእክተኛ ነው። ሁለተኛው ሚሽነሪ የሚባል አለ። ሚሽነሪ ምንድን ነው? ስሙኝ በደንብ። ከተመሰረተችው ቤተ ክርስቲያን church ወዳልተመሰረተበት ቦታ ሄዶ ወንጌል መስክሮ የኢየሱስ ክርስቶስን ጌትነትና አዳኝነት ተናግሮ በውስጡ ባለው ጸጋ በሰው ውስጥ ያለውን ችግር ፈቶ እዚያች ስፍራ ላይ ቤተ ክርስቲያን እንድትመሰረት ካደረገ ያ ሰው ምን ይባላል? ሚሽነሪ ይባላል። ይሄ ሚሽነሪ ከቤተ ክርስቲያን ወደ ቤተ ክርስቲያን ሳይሆን የሚላከው ከቤተ ክርስቲያን ወደ ቤተ ክርስቲያን ወዳልተተከለበት ቦታ ነው የሚላከው ማለት ነው። እነዚህም ሐዋርያ ተብለው ተጠርተዋል። ምን አይነቶች ናቸው እነዚህ? ሚሽነሪ ናቸው። ለምሳሌ ከአፍሪካ ወደ አውሮፓ የሚላኩ ሚሽነሪዎች አሉ። ከአውሮፓ ወደ አፍሪካ የሚላኩ ሚሽነሪዎች አሉ። ከኢትዮጵያ ወደ ተለያዩ አፍሪካ አገሮች የሚላኩ ሚሽነሪዎች አሉ። እነዚህ ሐዋርያት ይባላሉ። እንግዲህ የሐዋርያት ደረጃነታቸው ምንድን ነው ሲባል ከተመሰረተችው ቤተክርስቲያን ተልከው ቤተክርስቲያን የሚተክሉ ናቸው ማለት ነው። እነዚህ ምን ይባላሉ? ሚሽነሪ። ለምሳሌ በርናባስ እና ጳውሎስ ከአንጾኪያ ለቤተክርስቲያን ተልእኮ ተልከዋል። አንጾኪያ ቤተክርስቲያን ጳውሎስና በርናባስን ለጠራኋቸው ስራ ለዩልኝ ብሎ መንፈስ ቅዱስ ባሰማው ድምፅ ምክንያት ከቤተ ክርስቲያን ተልከው ሄደው ምን አድርገዋል? ወንጌል ሰብከዋል። ምንድናቸው እነዚህ ሰዎች? ሚሽነሪዎች ናቸው። ክብር ለኢየሱስ ይሁን። ይህ የሚሽነሪ አገልግሎት ከሐዋርያት ዘመን ቀጥሏል። ከዚህ ተነስታችሁ አሁን አንድ ጥያቄ ጠይቃችኋለሁ። በዚህ ዘመን ሚሽነሪዎች አሉ የሉም? መልሱ ምንድን ነው የሚሆነው? አሉ ነው። ከተመሰረተችው ቤተ ክርስቲያን ቤተ ክርስቲያን ወዳልተመሰረተበት ቦታ ሄደው ቤተ ክርስቲያን የሚተክሉ ሰዎች አሉ። ያው በእኛ ሀገር እንዳለመታደል ሆኖ አንድ ሰው የህይወት ዘመኑን ሁሉ ከፈጋ በኋላ ለሞት በሚቃረብበት ጊዜ ዘመድ አዝማድ ወይም ቤተክርስቲያን መሪዎች ተሰብስበው ምን እናርግለት ብለው በስተርጅና በስተጡረታ መውጫ ላይ ሹመት ይሰጡታል። ሹመት ግን የሚሰጠው ለስራ እንጂ ለክብር አይደለም። ስለዚህ አሁን እዚህ ዘመን ላይ ያሉ ሰዎች ቤተክርስቲያን ተካዮች አሉ። ቶሎ ሐዋርያ የሚለው ስም ስለሚከብድ አይሰጡም። ግን ቤተክርስቲያን የሚተክሉ ሰዎች የሉም? አሉ። ቤተክርስቲያን የሚተክሉ ሰዎች የሉም? አሉ። መዓት ቤተክርስቲያን የሚተክሉ ሰዎች አሉ። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ሐዋርያት አሉ የሉም ወይ ተብሎ ሲጠየቅ መልእክተኛ የሆኑ ሐዋርያቶች አሉ፣ ሚሽነሪ የሆኑ ሐዋርያቶች አሉ ብላችሁ ትመልሳላችሁ ማለት ነው። ይሄንን እባካችሁ በደንብ ስሙኝ። መልእክተኛ የሆኑ ሐዋርያቶች ከቤተ ክርስቲያን ወደ ቤተ ክርስቲያን የሚላኩ ናቸው። ሚሽነሪ የሆኑ ሐዋርያቶች ደግሞ ከቤተ ክርስቲያን ቤተ ክርስቲያን ወዳልተተከለበት ቦታ ሄደው ቤተ ክርስቲያን የሚተክሉ አሉ። መቼ ነው የሚቆመው? ቤተ ክርስቲያን በዚች ምድር ላይ መኖር ስታበቃ አገልግሎቷን ጨርሳ ወደ ጌታ ወደ ኢየሱስ ክርስቶስ ከሄደች በኋላ ነው የሚቆመው። ቤተ ክርስቲያን እስካለች ድረስ እንዴት ነው ሐዋርያ የማይኖረው? ደስ አይልም? በሶስተኛ ደረጃ የበጉ ሐዋርያት። የበጉ ሐዋርያት ይህ ቃል የኢየሱስ ተከታዮች ከመግለጥ በቀር ማንንም ለመግለጥ አልዋለም። የበጉ ሐዋርያቶች ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ደቀ መዝሙር አድርጓቸው እሱ በማይኖርበት ጊዜ ስልጣን በሰማይና በምድር ተሰጠው። ያ የተሰጠውን ስልጣን መልሶ ለነሱ ከሰጣቸው በኋላ ሄደው እንዲያገለግሉ ቀብቶ ላካቸው።
እነዚህ የበጉ ሐዋርያቶች ኢየሱስ ክርስቶስ የመለመላቸው ናቸው። በኢየሱስ ክርስቶስ የተሾሙ ናቸው። እነዚህ ሐዋርያቶች ሌሎችን ሐዋርያቶችን አልሾሙም። የበጉ ሐዋርያት ብለው እኔን የሚተካ ብለው አልሾሙም። እነሱ በጌታ የተመረጡ ናቸው። በቤተ ክርስቲያን የተመረጡ አይደሉም። ማንም ሰው እጁን አልጫነባቸውም። ማንም አልመለመላቸውም። ጌታና ጌታ ብቻ ነው የመረጣቸው። የበጉ ሐዋርያቶች በዚህ ዘመን አሉ ወይ? የሉም። ሚሽነሪ አሉ ወይ? አሉ። መልእክተኞች አሉ ወይ? አሉ። ስለዚህ ሐዋርያትን በሶስት እንከፍላለን ማለት ነው። የመጀመሪያው መልእክተኞች ከቤተ ክርስቲያን ወደ ቤተ ክርስቲያን፣ ሁለተኛው ሚሽነሪ ከቤተ ክርስቲያን ቤተ ክርስቲያን ወዳልተተከለበት ቦታ። የበጉ ደግሞ ከቤተ ክርስቲያን አይደለም፣ ከኢየሱስ ክርስቶስ ነው። የመጀመሪያ መሰረት ጣዮች ናቸው። የበጉ ሐዋርያቶች ከቤተ ክርስቲያን ወደ ቤተ ክርስቲያን የሚላኩ፣ ከቤተ ክርስቲያን ወደ ቤተ ክርስቲያን ወዳልተተከለበት ቦታ የሚላኩ ሳይሆኑ የኢየሱስ ክርስቶስ ተከታዮች የነበሩ፣ ኢየሱስ ክርስቶስ ordain ያደረጋቸው የቤተ ክርስቲያን መሰረት ጣዮች ናቸው። መሰረቱ ተጥሏል ወይ? አዎ ተጥሏል። መሰረት የሚጥሉ አገልጋዮች ያስፈልጋሉ ወይ? አያስፈልጉም። ለምን? ቤተ ክርስቲያን ተመስርታለቻ። በሐዋርያትና በነቢያት መሰረት ላይ ተመስርታለቻ። በሐዋርያትና በነቢያት መሰረት ላይ ተመስርታለቻ። ቤተ ክርስቲያን ከዚህ በኋላ አትመሰረትም። የተመሰረተችው ቤተ ክርስቲያን ቤተ ክርስቲያን ወዳልተተከለበት ቦታ ሚሽነሪዎችን ልካ ቤተ ክርስቲያን ትተክላለች። ቤተ ክርስቲያን በመሰረቱ በአሁን ዘመን አትመሰረትም፣ ተመስርታለች በሐዋርያትና በነቢያት። የተመሰረተችው ቤተ ክርስቲያን ግን ትሰፋለች፣ ትተከላለች። የተመሰረተችው ቤተ ክርስቲያን ቤተ ክርስቲያንን እንድትተክል ነው የተመሰረተችው። መመስረት አያስፈልጋትም። ከዚህ በኋላ ተመስርታለች። ስለዚህ የበጉ ሐዋርያቶች ከኢየሱስ የተላኩ ናቸው። ቤተ ክርስቲያን መሰረት ጥለዋል። በአንደኛው ክፍለ ዘመን ላይ አበቁ። ሁሉም መስዋዕት ሆነው አልፈዋል። እነሱን የሚተካ ሐዋርያ አልተቀባም። እነሱን የሚተካ ሐዋርያ አልተቀባም። Already ቤተክርስቲያን ስለተመሰረተች፣ ቤተክርስቲያን ግን ቤተክርስቲያን ባልተመሰረተበት ቦታ ላይ ቤተክርስቲያን የሚተክሉ ሚሽነሪዎችን ትልካለች። ጳውሎስና በርናባስ እንደተላኩ ሁሉ እንደገና ደግሞ ከቤተ ክርስቲያን ወደ ቤተ ክርስቲያን ሄደው ቤተ ክርስቲያን የሚያገለግሉ አገልጋዮችን ትልካለች። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ የበጉ ሐዋርያ የለም፣ ሚሽነሪዎችና መልእክተኞች አሉ ማለት ነው። የበጉ ሐዋርያ የለም። ስለዚህ ሐዋርያት አሉ የሉም ሲባል የበጉ የሉም፣ ሚሽነሪዎች አሉ፣ መልእክተኞች አሉ ብላችሁ መመለስ አለባችሁ። አሉ የሉም ስትከራከሩ እድሜያችሁን አትፍጁ። ሰይጣን የሰጠን assignment ነው። በነገራችን ላይ አላስፈላጊ የሆነ ክርክር መከራከር፣ በተለይ በዚህ ዘመን ማለት ነው። ብዙ ሰዎች ሲከራከሩ ነው ጊዜያቸውን ሲያቃጥሉ የምታዩቸው። ስለዚህ ይሄ ነገር ግልጽ ነው። ስንት አይነት ሐዋርያ አለ? ሶስት አይነት። የመጀመሪያው ከቤተ ክርስቲያን ወደ ቤተ ክርስቲያን የሚላኩት መልእክተኞች ናቸው። ሁለተኛ ከቤተ ክርስቲያን ወደ ቤተ ክርስቲያን ወዳልተመሰረተበት ቦታ ወዳልተተከለበት ቦታ የሚላኩ ሚሽነሪዎች ናቸው። ቤተ ክርስቲያን መሰረት የሚጥሉ ደግሞ የበጉ ሐዋርያቶች ናቸው። የሌለው ማን ነው? የበጉ ሐዋርያ ነው የማይተካው።
ሚሽነሪዎችና መልእክተኞች ግን ከቤተ ክርስቲያን እየተላኩ ያገለግላሉ ማለት ነው። Formal በሆነ መንገድ አሁን ኢትዮጵያ ውስጥ ብዙ ሐዋርያት ብሎ መጥራት ከባድ ነው። ግን አንዳንዶቹ አንድ ቤተ ክርስቲያን እንኳን አልተከሉም፣ ሐዋርያ እየተባሉ ይጠራሉ። ቤተ ክርስቲያን የሚተክል ሐዋርያ ብዙ ቤተ ክርስቲያን አንድ ቦታ አይቀመጥም። አንዴ ሰሜን ይሄዳል፣ አንዴ ደቡብ ይሄዳል፣ ሁለተኛ ምዕራብ ይሄዳል፣ ምስራቅ ይሄዳል። ክፍሎች አሉ፣ በጣም ሰፊ ክፍሎች አሉ፣ የመጽሐፍ ቅዱስ ክፍሎች። ኪሩቤልዬ ግን ጊዜ ለመስጠት በጣም ስለማይመች ነው። ፊልጵስዩስ 2:25 ላይ፣ ሁለተኛ ቆሮንጦስ ምዕራፍ 8 ከቁጥር 22 እስከ 23፣ እዚህ ክፍል ላይ በፊልጵስዩስ እና በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 22 ላይ የተገለጡቱ መልእክተኛ የሆኑ ሐዋርያቶችን የሚያመለክት ሲሆን ሚሽነሪዎችን በተመለከተ ደግሞ ሐዋርያ ሥራ ምዕራፍ 14 ቁጥር 14፣ አንደኛ ቆሮንጦስ ምዕራፍ 12 ቁጥር 28፣ ኤፌሶን 4:11፣ ኤፌሶን 4:11 እነዚህ ሚሽነሪ የሆኑ ሐዋርያቶችን ያመለክታል። የበጉ ሐዋርያቶች ግን አንደኛ ቆሮንጦስ ምዕራፍ 3 ቁጥር 10 እና 11ን፣ አንደኛ ቆሮንጦስ ምዕራፍ 3 ቁጥር 10 እና 11። ጥቅሱ መያዝ ካቃተክ ዩቲዩብ ላይ ይሄ መልእክት ስለሚጫን ደጋግመህ ስትሰማው መልእክቱን ታገኛለህ ማለት ነው። ክሩብዬ ተባረክልኝ። እሺ፣ ስለዚህ እነዚህን ነገሮች በተወሰነ ደረጃ እንደተረዳችሁ ተስፋ አድርጋለሁ። እስኪ ገብቶኛል የሚል ሰው comment ላይ አንድ ቁጥር ይጻፍልኝ። እኔ ለመጠየቅ አይደለም። መልእክተኞች ከቤተክርስቲያን ወደ ቤተክርስቲያን ነው። ሚሽነሪ ከቤተክርስቲያን ቤተክርስቲያን ወዳልተመሰረተበት ቦታ ነው። የበጉ ሐዋርያት ግን ከኢየሱስ ክርስቶስ ዘንድ ተልከው ቤተክርስቲያንን የሚተክሉ ናቸው። የበጉ ሐዋርያት የሉም፣ ሚሽነሪዎች አሉ፣ መልእክተኞች አሉ። ግን formal በሆነ መንገድ ይህንን ስም ላይጠቀሙ ይችላሉ። በተለምዶ ሚሽነሪ ነው ይባላል። እንትና ሚሽነሪ ነው ይባላል። ከቤተ ክርስቲያን ተልኮ ቤተ ክርስቲያን ስለሚተክል ማለት ቤተ ክርስቲያን አትመሰረትም፣ ትተከላለች። የበጉን ሐዋርያቶችን ordain ያደረገው mission የሰጣቸው ክርስቶስ ነው። ሚሽነሪዎችን ግን ቤተ ክርስቲያን ናት። ቤተ ክርስቲያን ውስጥ ያለው መንፈስ ቅዱስ ጳውሎስንና በርናባስን ለጠራኋቸው ስራ ለዩልኝ አለ። አሁን ዘማሪያን ከአንድ church ወደ አንድ church ሄደው ያገለግላሉ። ሰባኪያን ከአንድ church ወደ church ሄደው ያገለግላሉ። አስተማሪዎች ከአንድ church ወደ አንድ church ሄደው ያገለግላሉ። እነዚህ ምን ይባላሉ? መልእክተኞች ይባላሉ። እነዚህ በጣም ጠቃሚ የሆኑ ሀሳቦች ናቸው። ሐዋርያቶች አሉ የሉም ሲባል አሉምም የሉምም ብላችሁ መመለስ ትችላላችሁ። አሉ ሲባል መልእክተኞችና ሚሽነሪዎች፣ የሉም ሲባል የበጉ ሐዋርያቶች ናቸው የሚል ነው። እንግዲህ ጥያቄ መጠየቅ ትንሽ ከበድ ሊል ይችላል። ሐዋርያው ጳውሎስ የበጉ ሐዋርያ ነው ወይስ የቤተ ክርስቲያን ነው ለሚለው ከአንጾኪያ ቤተ ክርስቲያን አይደል ጳውሎስና በርናባስን ለጠሯቸው ስራ ለዩልኝ ያለው? ቤተ ክርስቲያን የመሰረቱት የበጉ ሐዋርያቶች አይደሉም? ጳውሎስ ከተመሰረተችው ከአንጾኪያ ቤተ ክርስቲያን አይደለም ሚሽነሪ ሆኖ የተላከው? ጳውሎስ ሚሽነሪ ነው። የበጉ ሐዋርያ መሆን አይችልም። ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ አብሮት የነበረ ሰው ነው። የተገለጠለት ሁሉ ሐዋርያ አይደለም። ክርስቶስ በአካል ያናገረው ሰው ሁሉ ሐዋርያ አይደለም። ኢየሱስ በምድር ላይ ሞቶ ከመነሳቱ በፊት 3 ዓመት ተኩል ሲመላለስ ደቀ መዝሙር አድርጓቸው አብሯቸው ወጥቶ አብሯቸው ገብቶ ሐዋርያ አድርጎ ከሾማቸው በቀር ለምን ሺህ ጊዜ ክርስቶስ አይገለጥለትም? የበጉ ሐዋርያ መሆን አይችልም። አንዳንዱ እንደዚህ ይላል፣ እኔ ጌታ ነው የተገለጠልኝ። እናስ ቢገለጥልስ? የበጉ ሐዋርያ ነኝ። No፣ የበጉ ሐዋርያ መሆን የሚችል ማን ነው? ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ የነበረ ነው። አሁንም ሲጀመር የበጉ ሐዋርያ አያስፈልገንም። ለምን?
በበጉ ሐዋርያት የተመሰረተችው ቤተክርስቲያን 21 ክፍለ ዘመን ቀጥላለች አለች። ደስ አይልም? ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እሺ፣ ይሄንን ነገር ከነገርኳችሁ በኋላ የመጨረሻ አንድ በጣም መሰረታዊ ነገር እነግራችሁና የዛሬውን መልእክት አጠቃልላለሁ። የመጀመሪያው አንደኛ ቆሮንቶስ ምዕራፍ 8፣ sorry፣ አንደኛ ቆሮንቶስ ምዕራፍ 13፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 8 እስከ 13 ያለውን እስቲ መጽሐፍ ቅዱስ የያዛችሁ ሰዎች በራሳችሁ ጊዜ አውጡና ለማንበብ ሞክሩ። እኔ በግሌ አነብላችሁና በሱ ሐሳብ ላይ ትንሽ ነገር ነግሬያችሁ የዛሬውን መልእክት አጠቃልላለሁ። አንደኛ ቆሮንቶስ ምዕራፍ 8፣ ሳልሳሳት አልቀርም ብዬ ነው። ምዕራፍ 8 ቁጥር፣ እሺ፣ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 8 ጀምሮ። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 8 እስከ 13፣ ተሳስቻለሁ። እንደዚህ ይላል፣ ፍቅር ለዘወትር አይወድቅም፣ ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ ዕውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና፣ ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስተዋት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናየዋለን። ዛሬ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እንዲህም እንግዲህ ማንበብ አቅቶኛል ዛሬ ምን ነካኝ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህ የሚበልጠው ፍቅር ነው ይላል። እዚህ ክፍል ላይ እኔ ለማንሳት የፈለግኩት አንድ መሰረታዊ ነገር ምንድን ነው? ፍጹም የሆኑ ነገሮች፣ ፍጹም የሆነው ነገር ሲመጣ የሚል አላነበብኩኝም ቅድም? ፍጹም የሆነው ነገር ሲመጣ ፍጹም የሆነ ነገር ምንድን ነው የሚለውን ሐሳብ በተመለከተ በጣም ጠቃሚ ሐሳብ ስለሆነ ጥቂት ነገር ልንገራችሁ። ለምሳሌ አንድ ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ በሚቀበልበት ጊዜ የጽድቅን ቃል መረዳት አይችልም። የሕይወትን ቃል ሙሉ በሙሉ መረዳት አይችልም። የሚነገረውን የደህንነት ትምህርት እንኳን በደንብ መረዳት አይችልም። ስለዚህ ያንን ሰው እግዚአብሔር communicate የሚያደርገው በምንድን ነው ቢባል በድምፅ ነው። ለምሳሌ አሁን እኛ መንፈሳዊ ብስለት ስላለን አንዳንድ ጊዜ ላንፈልግ እንችላለን የጸጋ ስጦታዎችን። እኔ አልፈልግም ትንቢት፣ እኔ ልሳን ትርጉም አልፈልግም፣ እኔ ገና ምናምን አይደለሁም፣ እኔ ቃሉን ነው የምፈልገው እንላለን። አንዳንድ ሰዎች ግን እኛ የምንረዳውን ቃል፣ እኛ የምንረዳውን ጥበብ፣ እውቀት ላይረዱ ይችላሉ። እነሱን እግዚአብሔር communicate የሚያደርገው በምንድን ነው? እነሱ ባሉበት የህይወት ደረጃ ነው። ለምሳሌ አሁን ወንድሜ አብዲሳ ለእህታችን ሲጸልይላት ድምፅ ይመጣ ነበር በውስጡ። ከታች ጸልዩልኝ ብላ ነው ለእኔ የጻፈችልኝ።
Guest ላይ ያስገባኋት አብዲሳ ጸልይ ብዬ መንፈስ ቅዱስ አሳሰበኝ፣ ለአብዲሳ ሰጠው። እኔ ዝም ብዬ በጅምላ ብጸልይ ባክሽ ጸሎት ምን ያደርጋል ቃሉን ስሚ ብዬ ብል እቺ ልጅ ከዚህ guest ከወጣች በኋላ ሁለተኛ ወደ ጌታ ላትመለስ ሁሉ ትችላለች፣ ትሰናከላለች። እንቅርት ላይ ጆሮ ደግፍ ነው የሚሆንባት። መዓት አሰናካዮች ወደ ህይወቷ መጥተዋል። እኔም ጨመርኩኝ ማለት ነው። ነገር ግን እግዚአብሔር በውስጡ ባስቀመጠው ጸጋ ያለችበትን ሁኔታ ትንትን አድርጎ በመንፈስ ቅዱስ ቁጭት ውስጥ ገብቶ ቀንቶ ይጸልይላት ነበር። ለእሷ የሚገባት ያ ነገር ነው። ሌላው ነገር አይገባትም። እኔ አሁን ማስተምረው ትምህርት እንኳን ላይገባት ይችላል። ለምን? እሷ ፍጹም ስላልሆነች፣ ገና በጌታ ልጅ ስለሆነች፣ እኛ ደግሞ እያደግን ነው። ስለዚህ ስጦታዎች መጀመሪያ ጌታን እንደ ግል አዳኝና ጌታ አድርገን በተቀበልን ጊዜ በጣም ያስፈልጉናል ካለንበት ችግር እንድንወጣ። ከዛ በኋላ ሁልጊዜ እዚያው መሆን የለብንም። ፈቀቅ ማለት አለብን። ወደ ቃሉ ወደ ብስለት መምጣት መቻል አለብን። ስፍራውን መልቀቅ አለብን። አንዳንድ ጊዜ ይገርመኛል። አንዳንድ ሰዎች አንዳንድ ቤተ ክርስቲያን ውስጥ VIP ወንበር ተሰጥቷቸው በሽታ የላቸው፣ ችግር የላቸው፣ ቀንበር ተሰብሯል፣ እስራት ተበጥሶላቸዋል፣ አልታጣውም ከደጃፉ ከቤቱ መቅደስ እያሉ እድሜ ልካቸውን አንድ ወንበር ላይ የሌላውን ፈውስ እያዩ የሌላውን ድንቅ ታምራት እያዩ ይቆያሉ። ከተፈወሽ፣ ከተባረክሽ፣ መንፈሳዊ ሕይወትሽ ከፍ ካለ አንቺ ደግሞ ወደሚቀጥለው ፈቀቅ ማለት መቻል አለብሽ። ፈቀቅ ማለት መቻል አለብህ። ምክንያቱም እነዚህ ፍጹማን ያልሆኑ የጸጋ ስጦታዎች አሉ፣ የሚሻሩ ስጦታዎች አሉ። በሕይወታችን እኮ ብዙ ነገር ተሽሯል። እኔ ድሮ ልክ ስጸልይ እግዚአብሔር ወዲያውኑ ይናገረኛል። አሁን እንደ በፊቱ አይደለሁም። እያደግኩ እያደግኩ የእግዚአብሔርን ፍቃድና ሀሳብ እያስተዋልኩ ስለመጣው ማለት ነው። ስለዚህ በአንደኛ ቆሮንቶስ ቤተክርስቲያን ስትመለከቱ ቃሉ ተጽፎ አላለቀም ነበረ በዚያ ዘመን። ስለዚህ እግዚአብሔር በምን ነበር የሚናገራቸው የነበረው? በጸጋ ስጦታዎች ነው። በኋላ ላይ ግን ወደ ብስለት ሲመጡ ወደ ቃሉ ይመጣሉ ማለት ነው። ስለዚህ ፍጹም የሆኑ ነገሮችን በተመለከተ ሁለት አመለካከቶች አሉ። አንዳንዶቹ ምን የሚያመለክተው ስለ ክርስቶስ ዳግመኛ ምጽአት ነው። ይህ አመለካከት ብዙ ተቀባይነት የለውም። ምክንያቱም ስለ ፍጹም ነገሮች የሚያወራው የግሪክ ቃል ስለ ክርስቶስ ሁለተኛ ምጽአት አያመለክትም። ምንድን ነው የሚሉት እነዚህ ፍጹም የሆነ ነገር ሲመጣ የሚለውን ሀሳብ በተመለከተ ቃሉን ወደ ማወቅ ስትመጣ የጸጋ ስጦታዎቹን ቀስ በቀስ ከህይወትህ እየተውካቸው ትመጣለህ የሚል አመለካከት ነው። በጣም ሰፊ ነው። በዚህ ጉዳይ ላይ እንግዲህ ለማስረዳት ጊዜ የሚወስድ ነው። ግን ቅድም የነገርኳችሁ ነገር አለ። ሁለተኛው ፍጹም የሆኑ ነገሮች የሚያመለክተው ስለ ቅዱሳን መጽሐፍት ቀኖናና በአንድነት መሰባሰብና መጠናቀቅ ነው። ይህ አመለካከት በብዙ ተቀባይነት ያገኘ አመለካከት ነው። ምክንያቱም ቃሉ ተጽፎ እስኪጠናቀቅ ድረስ በመንፈስ ቅዱስ ስጦታዎች አማካኝነት እግዚአብሔር ከፊል መረዳት በሚሰጡ መገለጦች ሕዝቡን ይመራ ነበር። ቃሉ ከተጻፈ በኋላ ፍጹም የሆነው ቃሉ በቃሉ ይመራቸው ነበር። ይህ ማለት የመንፈስ ቅዱስ ስጦታ አያስፈልግም ማለት ሳይሆን የእግዚአብሔር ሕዝብ በዋናነት የሚመራበት በምኑ ነው? በቃሉ ነው። ሁለቱም አመለካከት ያስኬዳል። ኢየሱስ ክርስቶስ ሲመጣ አንድም የጸጋ ስጦታ ምድር ላይ አይሰራም፣ በቃ ያቆማል። ግን በምድር ላይ ኢየሱስ ከሚመለስ ድረስ ምን ይሆናል? ይቀጥላል። እኛ ደግሞ አማኞች ገና በጌታ ልጆች ከሆንን ስጦታውን በኃይል እግዚአብሔር በሕይወታችን እየገለጠ እኛን ያንጽበታል። እያደግን እያደግን ስንሄድ ግን ምን ይሆናል? ወደ ቃሉ ነው የምንሄደው እንጂ ትንቢት መገለጥ ምናምን እያለን ቃሉን ትተን እዚያው በትንቢት መንደር አንኖርም። ከችግራችን እስክንወጣ ድረስ እግዚአብሔር በስጦታ ያገለግላል። ከዚያ በኋላ ወደ ብስለት ያመጣናል። ወደ ብስለት ሲያመጣን ደግሞ ስጦታዎችን ሙሉ በሙሉ ከዛሬ ጀምሮ አንጠቀምም፣ በቃኝ፣ እኔ አድጌያለሁ፣ ሕፃን አይደለሁም እንላለን ማለት ሳይሆን More of ትኩረታችን ወደ ቃሉ ይሆናል ማለት ነው። እንግዲህ ይሄ ትምህርት በጣም ከባድ እንደሆነ አውቃለሁ። እኔ ራሴ ሳምንት ጀምሮ እያሰብኩኝ ነው እንዴት ነው ማስተምራቸው ብዬ። Hope ትንሽ ነገር ገብቷችኋል ብዬ ተስፋ አድርጋለሁ። ጌታን እጅግ አድርገን እናመሰግናለን። ያው ላይኛው church ላይ 5:30 ሰዎች ይመጣሉ። ቶሎ የገባሁበት ምክንያት ቶሎ ጨርሼ ለመውጣት ነው። በጣም ጥሩ ጊዜ እንዳሳለፍን እርግጠኛ ነኝ። ለወደፊቱ ደግሞ ጌታ ነገሮችን ያመቻቻል። ስለ መንፈስ ቅዱስ በጣም ድንቅ የሆነ ትምህርት ተምረናል። ደግሞ ፕሮግራሞቹን ሰርተን ለወደፊቱ ምን ማድረግ አለብን የሚል ነገር ሰርቼ ከዚህ በኋላ ደግሞ ሌላ ትምህርት እንማማራለን። እኔ ማለት የምፈልገው ነገር አለ የምትሉ ካላችሁ እድል ሰጣችኋለሁ። ከዛ በኋላ እናጠቃልላለን። አንዳንድ ማስታወቂያዎችን ተናግሬ ማለት ነው።
ሻሎም ፓስተር፣ እንዴት ነህ? ሰላም ነው ወይ? ተናፍቀ አሜን አሜን።
እግዚአብሔር ይባረክ፣ ጌታ ይመስገን።
እኔ አንድ ማስተላልፈው ነገር አለ። ትንሽ ማስታወቂያ ነገር ነው፣ ይቻላል?
እስቲ ምን አይነት ማስታወቂያ እንደሆነ እንግዲህ አላወቅኩም። መጀመሪያ ብትነግሪኝ ጥሩ ነበር። እስቲ ንገሪኝ።
አይ፣ አንድ ወንጌላዊ እዛ እናንተው ጋር የታመመ ነበረ።
እሺ።
ማቲ የሚባል እና ማንም የሚያየውም የለም። በጣም ተቸግሮ ነው ያለው። ብቻውን ነው የሚተኛው። ውሃ እንኳን የሚያቀብለው ሰው አጥቶ አሁን በቲክቶክ ላይ እያዘዋወሩት አይቼ ነው ትላንት ጀምሮ ማለት ነው። እና ይሄ ሰው አገልግሎ ነው የተጣለው። እንግዲህ ወንጌላዊ ነበር፣ ተጥሏል። አሁን ማንም ምንም ያደርግለት የለም። የኛ ወንጌላውያኖች አገልግለው ዋጋ ከፍለው ሲጣሉ በጣም ያማል። እኔ እውነት ውስጤን አሞኝ ጠዋት ጀምሮ እንቅልፍ እንኳን በደንብ አልወሰደኝም። እና ይሄ ሰው እዛ ሀገር ላይ እንግዲህ እንደሚባለው ብዙ ክርስቲያኖች አሉ አይደል እንዴ? እንደው እስኪሞት እንኳን ነፍስ እስክትወጣ ታስጨንቃለች መቼስ፣ ታሳንሳለችም ታስጨንቃለች። ይቅርታ መቼስ ዝም ብዬ ገባሁብህ።
አይ ችግር የለም እናት ቀጥይ። አይ ምንም ምንም ችግር የለም ቀጥይ።
እና ይሄ ሰው አሁን ሽንቱን እንኳን በጎማ ነው በቱቦ ነው የሚሸናው። ሽንቱን እንኳን ተንቀሳቅሶ መሽናት የማይችል ሰው ነው በዚህ ሰዓት ማለት ነው። በጣም ራብ ላይ ነው። ምግብም እንዲህ አንዳንድ ሰው ነው እንደው ለነፍስ ያለ ነው የሚሰጡት። እና ይሄን ያህል ጸጉሩ ራሱ ጺሙ ራሱ ጉፍ ብሎ ምን አለ ጺሙንም ላጭተው ገላውንም ቢያጥቡት ይሄ ለነፍስ አይሆንም ወይ? ወንጌላዊነት ይሄን ያህል ከተጣለ ታዲያ የኛ ወንጌል መስበኩ ምን ዋጋ አለው ልል ፈልጌ ነው። እና ማቲ ይባላል። እኔ share አረግልሃለሁ ብትችል እግዚአብሔር የአንድ ብር ከአንድ ብር ጀምሮ ለምግብ እንኳን ለሕክምናው ብዙ ነው የተጠየቀው። ህንድ ሀገር ነው የተባለው እስከ 25,000 ዶላር ነው የተባለው። ግን እሱ ቀርቶ እስቲ ሆዱን ህይወቱን እስኪወስዳት ጌታ ምግብ እንኳን ቢያገኝ ከአንድ ብር ጀምሮ የሚችል ቢጥልለት፣ እኔ አካውንቱ አሁን አለ ልክልሃለሁ። አንተ ከቻልክ እግዚአብሔር መቼስ ሩሩ የሆነ ክርስቲያን ያዝናል እንደኔ ማለት ነው። እና እስቲ አስተባብር አንተም፣ እኔም ከዚህ ውጭ ሀገር ያሉትን አንዳንድ ሰዎች አረብ ሀገር እያስተባበርኩለት ነው። ጌታ ቢረዳውና ቢያነሳው ጌታ ደግ አይደለ መሀሪ አይደለ ሊያስተምረውም ሊሆን ይችላል ይሄ ሰውና ጌታ ይሄንን ልል ነው። ጌታ ዘመንን ይባርክ። አንተ የተባረክ ነህ።
አሜን። አይቻለሁኝ ወንድማችን ይሳኮር ቤት ላይ እንደገና group ላይም post ተደርጎ GoFundMe ም አይቻለሁ። ማለዳ የጸሎት ፕሮግራም አለን። እዛ ላይ እንጸልያለን። እኔም በማገኘው በኩል ሰዎችን ጠይቅለታለሁ። እንግዲህ እንጸልይለታለን። ከምንም በላይ በጣም ነው የሚያሳዝነው። በዚህ ዘመን አገልጋይ ምንም አይነት ዋስትና የለውም። ቆሞ ያገለግላል እንጂ ነገ ምን እንደሚሆን አያውቅምና ነግ በኔ ስለሆነ ሁላችንም እንጸልያለን። እግዚአብሔር በረዳን መጠን ደግሞ ከጎን እንቆማለን። ጌታ ኢየሱስ ይባርክሽ። ምንም ያጠፋሽው ነገር የለም። አብዲሳም አለ፣ ጠዋት እንጸልይለታለን። ጌታ ደግሞ ነገሮችን እንዲያስተካክልለት።
እሺ ተባረክ። በቃ ካየኸው ጥሩ። ጌታ ይባርክ። ይሄ ልል ነው። ጌታ ይባርክ። ቻው።
እሺ፣ ተባረኪልኝ። ሌላ ማለት የምትፈልጉት ነገር ካለ እግዚአብሔር ይባርክሽ ሊዱዬ።
እሺ ፓስተር።
ቀጥል።
ልናገር?
አዎ።
እሺ ፓስተር ተባረክ፣ እግዚአብሔር ባርክ። እንግዲህ ሁሌ እግዚአብሔር ቃል ስናጠና አዲስ ነገር ነው የሚሆንብን ነገር። ይህ ተመልሶልኛልም ግልጽም ሆኖልኛል። የበጉ ሐዋርያቶች እንደሌሉ እነሱ በጣሉት መሰረት ቤተክርስቲያን እንደቀጠለች ነው የተረዳሁት። አሁን ሐዋርያ በሶስት ቦታ ተካፍለን ነው አስተማርከን። መልእክተኛ ከ church ወደ church፣ ከቤተክርስቲያን ወደ ቤተክርስቲያን፣ እንደገና ደግሞ ሚሽነሪ ከቤተክርስቲያን ወደ ቤተክርስቲያን በሌለበት ቦታ፣ ሶስተኛ የበጉ ሐዋርያ ብለን አስተማርከን እና የበጉ ሐዋርያቶች የሉም፣ እውነት ነው የሉም። እነሱ ከጌታ ጋራ 3 ዓመት ተኩል ጊዜያቸውን የጨረሱ ጌታ ብዙ ነገር የተለማመዱ ናቸው። እኔ ግን የገረመኝ ትንሽ ግን ግራ ግብት ነገር ያለብኝ ኢትዮጵያ ውስጥ አሁን ቤተ ክርስቲያን አልነበረችም። ሲሰራ የነበረው እግዚአብሔር ጌታ ኢየሱስ ክርስቶስ ሐዋርያቶችን የለቀቁ የበጉ ሐዋርያቶችን የለቀቀ በኢየሩሳሌም፣ በሰማሪያ፣ በእስራኤል ሀገር ነው በአጠቃላይ። እና ኢትዮጵያ ውስጥ ምንም ቤተክርስቲያን የለችም። ቤተክርስቲያን ምድሯ ባዶ ናት እንዳለ፣ ግን እዛ ሀገር ቤተክርስቲያን ሐዋርያቶች ጥሏል። እንደገና ጌታ ጳውሎስ ደግሞ እንደ ሚሽነር ሆኖ ስራ አገልግሎቱን ቀጥሏል። ምንም የሌለበት ቦታ ሄድ መጥቶ ቤተክርስቲያን የተከለ ያው እንግዲህ ከታሪክም እንደምንረዳ ፈረንጆች ናቸው ኢትዮጵያ ውስጥ ገብቶ church ን plant ያደረጉት እንደዛ ነገር ነው እንደምንረዳው። ሐዋርያ ነን ተብሎ በዚህ ሰዓት አሁን የሚንቀሳቀሱ እንደማውቀው እኔ ከዚህ በፊት ድንቅና ተአምር የሚያደርጉት ተአምር በእነሱ እጅ ከተሰራ እንደገና ደግሞ ቤተክርስቲያን አንድ ሁለት ከተከሉ ሐዋርያ ነኝ ብሎ ሲጠሩ እኔ በጣም ይከብደኛል። ግን ስሙ ቢሮ ተደርጎ ተቀምጧል። ሐዋርያ፣ ነቢያት፣ አስተማሪ፣ ፓስተር አምስቱ ቢሮ ከፍቶ አስቀምጧል። እዛው ሰው ዘው ዘው ብሎ ለማግባት ለስም ይሮጣል ተናግራል። እኔ ግን የማምነው እንደኔ ሀሳብ እኔ እንደማምነው ስራው ነው እንጂ ስሙ አይደለም። ከስም ጉዳይ የለኝም። እኔ በፊት በዚህ ከሰው ጋር አጋጫለሁ። ስራው ከተሰራ ስሙ ቢቀርብኝ ምን አለበት? እኔ ስም ይዤ ስራ ከሌለ ስም ይኸው ስም ተሸክሜ ስራ ፍሬ ከሌለ ስሙ አለ ግን ፍሬው የለም። ከሌለ ግን ስሙ የለም ፍሬው አለ። እንደዛ ነው የሚያምነው እኔ። እና ስም ተሸክሞ ሰዎችን የሚያታልሉና የሚያጨበረብሩ እኔ ጎንበስ ሰዎች ወድቆ እስኪሰርጉ ድረስ ፓስተር ከተባለ ሰው ሁሉ ሰላም ካላለ ሰብኮ ከመድረክ ከወረደ አንተ ዛሬ ተናገረ እግዚአብሔር በአንተ ተናገረ ተባረክ ካልተባለ ጭንቅላቱ ልቡ ሊያብጥ ይደርሳል። ሐዋርያ ተብሎ ከተንተነ እንደ ጎንበስ እንደ ድሮ እንደ ባላ እንደ መኳንንቶች ድሮ አባቶቻችን ሲያወሩ ሰማለሁ። እነሱ መኳንንቱ ከመጣ ወይ ደግሞ የሰፈሩ ገዥ ከመጣ መሬት ስማል ወድቆ እንደዛ ድረስ ይፈልጋሉ ሰባ እና ቃል የለም ምን የለም። እና እግዚአብሔር ከዚህ በሽታ እግዚአብሔር ይፈውሰን። ከስም ነው እኔ መናገር የፈለግኩት ከስም ፍሬ የለም ስም ብቻ አለ። እና እግዚአብሔር ከዚህ በሽታ እንዲፈውሰን ነው። እና እኔ የምፈልገው ከሰው ፍሬ ነው፣ ህይወት ነው። በአጠቃላይ ከሰው ልጅ የምፈልገው ህይወት ነው። በቃ ህይወት ካለ በራሱ ጊዜ ከየትም ቦታ ይጠራል። ስም ግን አያድንም። የሚያድን የኢየሱስ ክርስቶስ ብቻ ነው እንጂ። እና የሐዋርያ ስም መጣ ከተባለ ቤተክርስቲያን ለቆ ሌላ ቦታ ሰው ይሄዳል። ነቢይ ከተባለ ቤተክርስቲያን ለቆ ሌላ ቦታ ሰው ይመጣል። ጸጋ ፍለጋ ነው አንድና ጸጋ ፍለጋ እስከ መቼ ነው የምንንከራተት? ጸጋ ወተት እግዚአብሔር ቃል ገና ስናምን እንደ ህፃን በወተት ህፃን ገና በወተት እንደሚጀምር ከወተት ቀስ ያለ ለዛ ምግብ ከዛ ሄዶ አጥንት እንደሚያስፈልግ እንደዛ ነው። ቅድም አንተ ስትናገር ነበር ተናግረሃል። መጀመሪያ እኔ አንዳንድ ነገሮች ይታዩኛል፣ እናገራለሁ፣ በቃ የሆነ ነገር ውስጥ እገባለሁ። አሁን ግን አይታየኝም አልክ። ይህ የእድገት መጨረሻ ነው፣ ደርሰሃል። በቃ ቆመሃል፣ ራስን አቋቁመሃል እና እንደዛ ነገር ነው የተረዳሁት። እግዚአብሔር ባርክ ተባረክልኝ እና እየተናገርኩ ነው።
ብሩክ ሁንልኝ አብዲሳዬ፣ በደንብ ነው የተከታተልከው፣ ደስ ብሎኛል። ሌላው ኢትዮጵያ መጥተው ያገለገሉ ሚሽነሪዎች ናቸው። Formally ሐዋርያት ተብለው አልተጠሩም፣ ግን በተለምዶ ከቤተ ክርስቲያን የተላኩ ሚሽነሪዎች ናቸው። ብዙ ለፍተው ጥረው ግረው ቤተ ክርስቲያን መስርተዋል። ልክ እነዛ ሚሽነሪዎች ናቸው። እዚህ ኢትዮጵያ ውስጥ ቤተ ክርስቲያን አልነበረም። ስለዚህ የሚሽነሪዎቹ ስራ ምንድን ነው? ከተመሰረተው ቤተክርስቲያን ወዳልተመሰረተው መንደር ይሄዱና ቤተክርስቲያን የሚተክሉ ናቸው። እና ኢትዮጵያ የመጡት እንግዲህ ምንድን ናቸው ማለት ነው? ልክ ሐዋርያው ጳውሎስ እና በርናባስ ከአንጾኪያ ቤተክርስቲያን ተልከው ሶስት የሚሽነሪ ጉዞ አድርገው አሕዛብን በወንጌል አብያተ ክርስቲያናት እንዳጥለቀለቁ ሚሽነሪ ሐዋርያ አንድ ቦታ ብቻ አንድ ቤተክርስቲያን ተክሎ እዛች ላይ ጉብ ብሎ አልወጣም የሚል ሳይሆን፣ ጡረታ የሚወጣበት ሳይሆን አይቀመጥም፣ ልቡ አይቀመጥም፣ ይተክላል፣ ይሄዳል። ታስታውስ እንደሆነ ሐዋርያቶች መጀመሪያ ይገባሉ የሆነ ከተማ፣ እነሱ መስርተው ሲወጡ ከነሱ እግር ነቢያቶች ያጽናኗቸዋል። ከዛ በኋላ ያቺ ቤተክርስቲያን ራሷ ስሯን ሰዳ ታድጋለች። ሐዋርያትና ነቢያቶች እየተመላለሱ እየተንቀሳቀሱ ያገለግላሉ። አሁን ህዝቡ ምንድነው ያደረገው? እነሱ አንድ ቦታ ጉብ ይላሉ፣ ሰው ካለበት ወደ እነሱ ይፈልሳል። ያውም ከተመሰረተው church ወደ ተመሰረተው church ይሄዳል። እና ይህ ምንድን ነው? ፍልሰት እየሆነ ነው የመጣው። ክፍፍል ምንድን ነው? ከፍሎ ቤተክርስቲያንን ከፍሎ መትከል እየሆነ ነው የመጣው። እኔ አሁን በጣም የማይስማማኝ ቤተክርስቲያን መትከል ሲባል ያልዳኑ ሰዎችን ወንጌል መስክሮ ወደ ጌታ አምጥቶ አጥምቆ አባል ማድረግ እንጂ በዙሪያ ካሉ አብያተ ክርስቲያናት ምዕመንን እያመጡ እያባበሉ መባና ስርዓት እየተቀበሉ አባል ማድረግ እሱ ቤተክርስቲያንን መክፈል ነው የሚባለው። ቤተክርስቲያንን መትከል አይደለም። ሰይጣን በጣም በጥሩ ሁኔታ እየተጠቀመባችሁ ነው። እንደዛ አይነት ስራ የምትሰሩ ሰዎች እያባበላችሁ መድረክ እያብረቀረቃችሁ እኛ አባል ሁኑ እያላችሁ ሰዎችን የምታባብሉ ሰዎች እናንተ ቤተክርስቲያንን የመክፈል ስራ ነው፣ አካሉን የመክፈል ስራ ነው እንጂ እየሰራችሁ ያላችሁት የመትከል ስራ። ተካይ ምንድን ነው? ቤተክርስቲያን ባልተመሰረተበት ባልተተከለበት ቦታ ሄዶ ምን የሚያደርግ ነው? የሚተክል ነው። መስክሮ ወደ ጌታ የሚያመጣ ነው። ስለዚህ ስሙን እኔ ይቅርብኝ፣ ቅድም አንተ እንዳልከው ነው። ስሙን ተሸክሞ ከመሞት ስም የሌለው አገልጋይ መሆን ይሻላል። እንዲያውም በአሁን ዘመን ስም ያስጠላል። አስተማሪ መባል ያስጠላል። መጋቢ መባል ያስጠላል። Apostle መባልም ነቢይማ ይኸውና ገበያ እኮ ነው ያጣው ሰው። አሁን በቃ ነቢይ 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 እንዳልተባለ ሁሉ የት ይቅበረው? ሰው እየጠራ እጁ አናቱ ላይ ዘይት ያስደፋ ሁሉ የት ይግባ? የሉም እውነተኛ ነቢያቶች አሉ፣ ማያፍሩ ማይሸማቀቁ ደፋር የሆኑ እግዚአብሔር የጠራቸው ነቢያቶች አሉ። ስለዚህ ምን ለማለት ነው ጠቅለል ሳደርግ ስም ላይ ነው አሁን እየተጋደሉ ያሉት እና ጥሩ ሀሳብ ነው የሰጠኝ። ጌታ ኢየሱስ ይባርክ። ወንድማችን ኃይሌ follow አድርጉና follow እንደራረግ እያለ ነው። Follow አድርጉት። በቤቱ አሁን ቅርብ ጊዜ አገልጋዮችን እየጋበዘ በጣም ድንቅ ትምህርት እየተማማርን ነበረ ምሽት ላይ። ጌታን አመሰግናለሁ። ድንቅ ጊዜ አሳልፈናል። ባለፈው ጊዜ የጳውሎስን ሕይወት በተመለከተ ከሐዋርያት ስራ በጣም ጥሩ ትምህርት እየተማማርን ነበረ። ሁላችሁንም በጣም ነው የምወዳችሁ። ኃይልዬ ሰላም በለንና almost ፕሮግራማችንን ጨርሰናል። ወደ ሌላ ቦታ ስለሚሄድ ማለት ነው። ተባረኩልኝ። ቀይ እያበራ ስለሆነ ኔትወርኩ በዙም
የተወደድከው መጋቢ፣ ይሰማል ድምፄ? እሺ፣ የተወደድከው መጋቢ መርከቡዬ፣ እግዚአብሔርን ስለ እናንተ አጠገባችን ስላላችሁት የቤተ ክርስቲያን ሽማግሌዎች በጣም ነው የምናመሰግነው።
Yes.
ምክንያቱም እናንተ ወጣቱን እየጎተታችሁ በረጅም ገመድ ከፍ እንዲል እያደረጋችሁ ስለሆነ ስለ እናንተ እግዚአብሔርን እባርካለሁ።
እናቴ መሰለች በዚህ ስላለች እግዚአብሔር ስለ እሷ ባርካለሁ። ሌሎቻችሁም እህቶች፣ ወንድሞች በጣም የተወደደ ወንድሜ ነው።